መንግስት በጎንደር ሙስሊሞች ላይ የፈጸመውን ጭፍጨፋ እቃወማለሁ። ፍትህ ለጎንደር ሙስሊሞች! ፍትህ ለጎንደር ሙስሊሞች!
በጎንደር ሙስሊሞች ላይ የተፈጸመው በደል እቃወማለሁ። ፍትህ ለጎንደር ሙስሊሞች! ፍትህ ለጎንደር ሙስሊሞች! ፍትህ ለጎንደር ሙስሊሞች!
በጎንደር ሙስሊሞች ላይ የተደረገውን ጭፍጨፋ አጥብቄ እቃወማለሁ። ችግሩ የሙስሊሞችና የክርስቲያኖች አይደለም። ችግሩ ፖለቲካን በሃይማኖት ስም የምትጠቀሙ የእናንተው ችግር ነው።
በጎንደር ከፍተኛ የሆነ ችግር እየተፈጠረ ነው ያለው። ሙስሊሞች በከፍተኛ ደረጃ ጉዳት እየደረሰባቸው ነው። መስጊዶቻቸውን እያፈረሱ፣ ዛውያዎቻቸውን እያፈረሱ፣ ከዚህም ባሻገር ደግሞ በየቤቱ ድረስ እየሄዱ ሙስሊሞችን እያጠቁ ንብረቶቻቸውን እያወደሙ፣ አሁን እዚህ መካከላችን ከሚገኝ ወንድም መካከል አንድ እህት የሚያውቃት ማለት ነው፣ ጎንደር ላይ ያለች እህት ያስተላለፈችው መልእክት ምንድን ነው? በሬን እየደበደቡት ነው፣ ሊገነጥሉት ደርሰዋል፣ ከገቡ ይገሉኛል ብላ ነው ያስተላለፈችው። አሁን እዚሁ ካሉ ወንድሞች መካከል በተላከ መልእክት ማለት ነው። የሙስሊም ባጃጆችን እየለዩ እያቃጠሉ ያለበት ሁኔታ፣ እያወደሙ ያለበት ሁኔታ እንዳለ መረጃ ደርሶናል። ይሄ መረጃ በሰፊው በብዙ አይነት ሁኔታ እየደረሰ ነው ያለው። እዚሁ ካሉ ወንድሞች መካከልም ደውሎ ያረጋገጠው ሁኔታ አለ። ስለዚህ ዱዓ እናድርግ። ከፍተኛ የሆነ ዱዓ ማድረግ ያስፈልጋል። ሀገራችን ከፍተኛ የሆነ ችግር ነው ያለው። በዚህ ችግር ላይ ሌላ ተደማሪ ሃይማኖታዊ ቀውስ ማስነሳት ሀገርን የሚያጠፋ ነው። ስለዚህ መንግስትም የሙስሊሙን ትዕግስት ብቻ ማየት የለበትም። ይሄ ነገር ሀገርን የሚያወድም መሆኑን ተረድቶ አሁን እንደደረሰኝ መረጃ ከሆነ፣ ይህ መረጃ እውነት ከሆነ የጎንደር ከተማ ከንቲባ ጉዳዩ ከአቅሜ በላይ ነው ብሏል የሚል መረጃ ደርሶኛል። እውነት ይሁን እውነት አይሁን እርግጠኛ አይደለሁኝም። ይህ ከሆነና እውነት ከሆነ ማለት ነው፣ ይህ እውነት ከሆነ የፌዴራል መንግስት በጉዳዩ ላይ ቀጥታ ጣልቃ ገብቶ ነገሩን ማብረድ ይኖርበታል። ያለበለዚያ ጎንደር የሚለኮሰው እሳት ሌላ ቦታ ተለኩሶ ሀገር እንዳያጠፋ ከፍተኛ የሆነ ስጋት የሚያጭር ጉዳይ ነው። እያንዳንዳችሁ ጎንደር ቤተሰቦች ካሏችሁ እየደወላችሁ አጽናኗቸው፣ ከጎናቸው ሁኑ። ለሚመለከተው አካልም ደግሞ በቻላችሁ መንገድ መልእክት ለማስተላለፍ ሞክሩ። አላህ ይህንን በላ ያብርድልን። አላህ ጉልበት አለኝ ብሎ በጉልበቱ ተማምኖ የተነሳውን ጉልበቱን ውሃ ያድርገው። የተማመነበትን ነገር፣ በእጁ የያዘውን መሳሪያ፣ በእጁ የያዘውን ዱላ አላህ ያስጥለው። ሊያነሳው እስከ ዘላለም እንዳይችል አላህ ያድርገው። ከዚህ በፊት በአጼዎች ጭምር የተጫነብንን ቀንበር ድጋሚ ለመጫን የሚሞክሩ ሰዎችን አላህ በቃ ይበላቸው። አላህ በቃ ይበላቸው። አላህ ስብሓነሁ ወተዓላ ያስታግሳቸው። በየትኛውም ሀገራችን ዙሪያ ያለውን ችግር አላህ ያብርድልን፣ በላውን አላህ ያንሳልን። ሙስሊምም ይሁን ክርስቲያንም ይሁን የሰው ነፍስ አላህ ዘንድ ትልቅ ክብር አለው። የእንስሳም ነፍስ አላህ ዘንድ ትልቅ ክብር አለው። ይህንን የሚያጠፋ ለዚህ ቋምጦ የተነሳን አካል አላህ ስብሓነሁ ወተዓላ በቃ ይበለው። አላህ ስብሓነሁ ወተዓላ በሀገራችን የተከሰተውን በላ አላህ ያንሳልን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب.